በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዛሬው ዕለት የካቲት 29 2014 ዓመተ ምህረት የሚሰጠው ማብራሪያ የአንጋፋውና የእድሜ ባለጸጋ የሆኑት የብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸውን አስመልክቶ ነው። ብፁዕ አቡነ ኤፍሬም የካቲት 27 ቀን 2014 ዓመተ ምህረት በ9 ሰዓት ከዚህ ዓለም ድካም ማረፋቸው እንደተሰማ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የቅዱስ ሲኖዶስ አባላትን በመሰብሰብ ቅዱስ ሲኖዶስ ውሳኔ አሳልፏል። ያሳለፈው ውሳኔ ምንድነው? ከዚሁ ነገ ረቡዕ የካቲት 30 በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከ4 እስከ 5 ባለው ሰዓት ካለበት በክብር ከተቀመጠበት ቦታ መጥቶ በዚህ የሽኝት መርሃ ግብር ጸሎት ይደረጋል በቅድስተ ቅዱሳን ማርያም ገዳም። ስለዚህ ከዚህ ተነስቶ ደግሞ በዚህ ፕሮግራም ላይ ብፁዓን ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ፣ ጥሪ የተደረገላቸው እንግዶችና ሁሉም የመንፈስ ልጆቻቸው በዚህ ተገኝተው በቅድስተ ቅዱሳን ቅድስት ማርያም ገዳም አሸኛኘት ያደርጋሉ ማለት ነው። ከዚያ በመቀጠል ደግሞ ጉዞ ነው የሚደረገው። የመጨረሻው ቦታ ወይም ደግሞ አስከሬናቸው የሚያርፍበት ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ስለሆነ ወደዚያ ጉዞ ይደረጋል ማለት ነው። ይሄ ጸሎቱ እንዳለቀ በዚያ በመሃል ላይ ግን በጉዞ ላይ ጫንጫ ከተማ ላይ እንደደረሱ በከተማውና በአካባቢው ባለስልጣናት፣ በሊቃውንተ ቤተ ክርስቲያን፣ በምዕመናንና የሰንበት ትምህርት ቤት ወጣቶች ደማቅ አቀባበልና አሸኛኘት ይደረጋል። ይሄ ከሆነ በኋላ ደግሞ ሶስተኛው በደብረ ብርሃን መግቢያ ሲደርስ በከተማ ውስጥ የሚገኙ ገዳማትና አድባራት የመንግስት ባለስልጣናት፣ በሀገረ ስብከቱ ሰራተኞች፣ በሊቃውንተ ቤተ ክርስቲያን፣ በምዕመናንና ወጣቶች አቀባበል ተደርጎና ታጅቦ ወደ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አውደ ምሕረት ይደርሳል። አራተኛው በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አውደ ምሕረት ላይ በሊቃውንቱና በሰንበት ትምህርት ቤት ወጣቶች አቀባበል ከተደረገ በኋላ ቃለ ምዕዳን ተደርጎ አስከሬኑ ወደ ቤተ መቅደስ ስብሐተ እግዚአብሔር የተደረሰበት ያድራል፣ በዚያ ይገባል ማለት ነው። አምስተኛው የዕለቱ ስብሐተ እግዚአብሔር ከምሽቱ 3 ሰዓት ጀምሮ እስከ ጠዋቱ ድረስ ይከናወናል። ይህ ማለት ሮቡ ማታ ለሐሙስ አጥቢያ ማለት ነው። ስድስተኛው መጋቢት 1 ቀን 2014 ዓመተ ምህረት ሐሙስ ማለት ነው። ከጠዋቱ 3 ሰዓት ሲሆን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳት ጋራ በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በዚያ ይደርሳሉ። ሰባተኛው ከጠዋቱ 3 ሰዓት ተኩል ሲሆን ክቡር አስከሬኑ ወደ አውደ ምሕረቱ እንዲወጣ ሆኖ በሊቃውንቱና በሰንበት ትምህርት ቤት ወጣቶች ለዕለቱ የተዘጋጀው ስብሐተ እግዚአብሔር ይደርሳል። ስምንተኛው የብፁዕነታቸው የሕይወት ታሪክ ይደመጣል። ዘጠነኛው በማያያዝ በቅዱስነታቸው የተፈቀደላቸው ከብፁዓን ሊቃነ ጳጳሳት አንዱ አባት ትምህርተ ወንጌል ያስተላልፋሉ፣ ይሰጣሉ። 10ኛው የሚመለከታቸው የመንግስት ባለስልጣናትም በዚሁ በተመደበላቸው ሰዓት አስመልክቶ የሐዘን ንግግር ያደርጋሉ። 11ኛው ብፁዕ አቡነ ቀለሚንጦስ የሀገረ ስብከቱ ሊቀ ጳጳስ ጋባዥነት ቅዱስ ፓትርያርኩ ትምህርትና ቃለ ምዕዳን እንዲሰጡ ይደረጋል። ቅዱስነታቸው ትምህርትና ቃለ ምዕዳን ከሰጡ በኋላ ስርዓተ ቅዳሴው በቅዱስ ፓትርያርኩ እየተመራ እንዲከናወን ይደረጋል።
የመጨረሻው ወይም 13ኛው ስርዓተ ቅዳሴው እንደተጠናቀቀ ስርዓተ ቀብሩ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳት፣ በመንግስት ባለስልጣናት፣ በሊቃውንተ ቤተ ክርስቲያንና በሕዝበ ክርስቲያኑ አማካኝነት በክብር ተፈጽሞ ሰሮተ ሕዝብ ይሆናል። ስለዚህ የመንፈስ ቅዱስ ልጆቻቸው በቅርብም በሩቅም ያላችሁ በዚህ ዕለት ተገኝታችሁ በረከት እንድታገኙ ቤተ ክርስቲያን ጥሪዋን ታስተላልፋለች። የብፁዕ አባታችን አቡነ ኤፍሬም በረከታቸው ረድኤታቸው ይድረሰን።